ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። እንግዲህ ከዚህ በመቀጠል በአበይትነት ወደምናነሳቸው ሀሳቦች ነው የምናልፈው። በቀዳሚነት የምናገኘው እንግዲህ በዚህ እንዳትቀየሙኝ ሲል መምህር ዲያቆን ብርሃን አድማስ እጅግ ወሳኝ የሆነ ሀሳቡን ነው በማህበራዊ ድረገጽ ላይ ያጋራልን። ለብፁዓን ሊቃነ ጳጳሳት ብሎም ለቅዱስ ሲኖዶስ ሀሳቡን በሰጠበት ጽሑፍ ላይ የብዙዎቻችንን ሀሳብ ያካተተ እጅግ በጣም የሚደንቅ ሀሳብ ነው በማህበራዊ ድረገጽ ላይ ያሰፈረው። ይህንንም በጥሞና ከወዲሁ እንድታደምጡት በትህትና እንጋብዛለን። መምህር ኃይለማርያም ዘውዱ ከእስር ቤት ያስተላለፉት መልእክት አለ። እጅግ በጣም ትልቅ ትምህርት ነው። ይህንንም እንድትከታተሉት እንጋብዛለን። የሚመጣው ዓለም ቋንቋ ይለናል በማህበራዊ ድረገጽ ላይ በሚጽፋቸው ጽሁፎች እንደዚሁም ደግሞ በመጽሐፍቶቹ በሚሰብካቸው ስብከቶች የምናውቀው ዲያቆን አቤል ካሳሁን። አብራችሁን ቆዩ። ወደ መምህር ኃይለማርያም ዘውዱ ሀሳብ ነው የምንሻገረው። ጌታቸው ተስፋው እንዲህ ይለናል። የኔታን ዛሬ ከረፋዱ ሜክሲኮ በሚገኘው የፌዴራል ፖሊስ ኮሚሽን ማረሚያ ቤት ሄጄ ጠየቅኳቸው። መምህር እንኳን ደህና መጡ አልኳቸው። እንኳን ደህና መጣ አሉኝ በፈገግታ። በመቀጠል እርሶም በቤተ መቅደስ እንጂ ባላውያን እስር ቤት ማግኘት ለሕሊና ክቡድ ነው ስላቸው፣ አይ ልጄ እንኳን እኔ ክርስቶስም ነቢያትም ሐዋርያትም አባቶቻችንም ባላውያን ታስረዋል፣ በመለካውያን ተንገላተዋል። ለእኔ ግን ይህ ቅምሻ እንጂ እስራትም እንግልትም አይደለም። ልጄ ምናልባት ለእኔ የክርስትና ውጤት ያስተማርነው ፍሬ አፍርቶ ከሆነ የእውነት ያደርግልኝ ዘንድ በጸሎት አስቡኝ አሉኝና በሙሉ ዓይኖቼ እንኳን ሳላያቸው አምላከ ቅዱሳን ከእርሶ ጋር ይሁን ብያቸው ወጣው። አይ ግርማ ሞገስ! ለማንኛውም ሊቁን በልቆች ማሰር አይቻልም፣ ንነጽር አዳም ወሔዋን በማለት በዛ በእስር ቤት ውስጥ የተመለከተውን ነገርና እንደዚሁም ደግሞ ያደመጠውን ነገር ነው እንግዲህ በማህበራዊ ድረገጽ ላይ ያጋራውን ለእናንተ ያጋራ ናቸው። ወደ ዲያቆን ብርሃን አድማስ ሀሳብ አለፍን። ሙሉን እንደሚከተለው እናስደምጣቸዋለን። በጥሞና ተከታተሉ። ከሲኖዶስ የምጠብቀውና የምጠይቀው አቤቱ ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ ሳላውቅ በድፍረት አውቄ በትዕቢት ከመናገር እንድትጠብቀኝ እለምንሃለሁ ይላል በመግቢያው ላይ። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ አንተ በደምህ ከመሰረትካት በኪዳንህም ካቆምካት አካልህ ከሆነች ብልት አድርጋ ከምትሰበስበን ቅድስት ቤተ ክርስቲያን ኅብረት ከሚያወጣ ድፍረት ምናገባኝ ከሚል ፍርሃት እንድትጠብቀኝ እኔ ከሁሉ የማንሰው ኃጢአተኛ ልጅ እለምንሃለሁ። ጌታዬ ሆይ ከእንግዲህስ ወዳጆቼ እንጂ ባሪያዎቼ አልላችሁም ብለህ ባከበርካቸው ምስጢራትህንም ሁሉ በገለጽክላቸው ፍጹማን ወዳጆች አንተ ታማኝ መልካም ባሪያ በጥቂቱ ታምናሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ ብለህ በምታከብራቸው ትጉሃን አገልጋዮች ለባህሪ ለማይስማማ ሞት ራስን አሳልፈ በሰጠህላቸው ንጹሐን ምዕመናን በጎች ብለህ እንኳን የአባቶቼን የየትኛውንም ሰው ሕሊና ሊጎዳ ከሚችል ክፉ ሀሳብም ሆነ ንግግር ትጠብቀኝ ዘንድ እለምንሃለሁ ይለናል። ጌታ ሆይ ከግብዝነት ከአድርባይነትና ከሚታወቅም ከማይታወቅም ጥፋት እንድትጠብቀን በጎንና እውነተኛውን ነገር ብቻም ለመናገር ካንተ ውጭ እንኳን እኛ የበቁትም ቢሆኑ አይቻላቸውምና ስለ ቅዱሳን ሁሉ ይልቁንም የባህሪያችን መመኪያ የድህነታችንም ዘውድ ስለምትሆን ንጽሕት እናት ስለ ቅድስት ድንግል ማርያም ብለህ በመልካሙ መንገድ ብቻ ምራን፣ እኔንም ከዚህ መንገድ አታውጣኝ። ስብሐት ወክብር ለስሉስ ቅዱስ አብ ወልድ መንፈስ ቅዱስ አሜን በማለት እንግዲህ ወደ ዝርዝር ሀሳቦቹ ነው የሚያልፈው ዲያቆን ብርሃን አድማስ። አንዳንድ ሰዎች ስለ ሲኖዶስ በጻፍናቸው ተነስተው ጉዳዩን ለመጠምዘዝ ከተቻለ መለየትና ጸብ በመፍጠር የሚፈልጉትን ለማሳካት እንደሚጥሩ ስለተሰማኝ በቅንነት ሆነው ጥያቄያችን የመብት ጥያቄ መሰላቸውና ራሳቸውንም የሆነ አካባቢ ተወካይ አድርገው የመብት ጥያቄ ጠያቂና አስተባባሪ ሆነው ስላየው የኔና እኔንም የሚመስሉ ወንድሞቼ ጥያቄ ምን አይነት ጥያቄ እንደሆነ ስለ ቅዱስ ሲኖዶስ ያለኝን እምነት በማስቀደም በመግለጽ ጥያቄን በድጋሚ ያቀርባለሁ። ቅዱስ ሲኖዶስ የእግዚአብሔር መንግስት አስፋፊዎች የመላእክት ወንድሞች የሰማያዊ ዜጎች አንድነት እንጂ የክርስቲያኖች የየአካባቢው ተወካዮች የሚሰበሰቡበት ምክር ቤት እንዳልሆነ በደንብ አውቃለሁ። ቅዱስ ሲኖዶስ ከብዙ ቋንቋ ተናጋሪዎች የመጡ አባቶች ቢገኙበትም የየቋንቋቸው ወኪሎች ስብስብ እንዳልሆነም በደንብ አውቃለሁ። ቅዱስ ሲኖዶስ ከየአካባቢው ተወልደው አድገው በመጡ አባቶች የተመላ ቢሆንም የተገኙበትና የየመጡበት አካባቢ ተወካዮች እንጂ የወንበር ምድብ ቆጣሪዎች ስብስብ እንዳልሆነና ሊሆንም እንደማይችል እንደማይገባውም በደንብ አውቃለሁ። ቅዱስ ሲኖዶስ በሰማይ ያለች የእግዚአብሔር መንግስት ምድር ሆነው ያገለግሉ ዘንድ የሚላኩ የእግዚአብሔር አምባሳደሮች ስብስብና ለላካቸው ለእግዚአብሔር መንግስት ፍላጎት ብቻ የሚሰሩ በተፈጥሮ ከሰው ወገን ቢሆኑም በክህነት ምክንያት ከመላእክት ወገን የሆኑና እንደ መላእክት ለሁሉም እኩል ቅርብ የሆኑ ሊሆኑም የሚገባቸው አባቶች ስብስብ እንደሆነ አምናለሁ ይለናል ዲያቆን። ከዚህም የተነሳ ከመካከላቸው ከላከው ከእግዚአብሔርና ከሾማቸው ከአካሉ ቤተክርስቲያን ፈቃድ ወጥቶ የራሱን ፈቃድ የሚከተል የምድራዊ መንግስታትን ፈቃድ ለመፈጸምና ለማስፈጸም የሚሰራ አካል ቢገኝ ከማህበረ መላእክት ወገን ሳለ የራሱን ሌላ መንግስት ማቋቋም ከፈለገ ከዲያብሎስና እርሱን እሺ በጀ ካሉት ከሰራዊቱ የሚመደብ እንደሆነ አምናለሁ አውቃለሁም። በሐዋርያት ማዕረግ ተሹሞና ተሰይሞ በጉባኤያቸው ተገኝቶ ውጭ ላሉት ምስጢር የሚሰጥ ከእነርሱም ጋር የጥቅም ውል ያለው ቢኖር አልደነቅም። እንዲህ ያለው ከሐዋርያት ሲኖዶስ እያለ ከአይሁድ ጋር የጥቅም ውል የተዋዋለና ከጉባኤያቸው የተሰናበተውን የይሁዳን እንዲመስል ይሁዳን እንደሚመስል እና በእርሱ ምክንያት ሌሎች እንደማይተቹም በደንብ ተምሬያለሁና። ረቂቅ ባህሪ በነበረው በሳጥናኤል ምትክ ከመሬት አፈር የተፈጠረው አዳም እንደተተካም በይሁዳ ምትክ ማቲያስ በሐዋርያት እጩነት ቀርቦ በዕጣ እንደገባ ከአባቶቼ ተምሬያለሁ አውቃለሁና የሚወጣ ቢኖርም አልደነግጥም፣ አልረበሽምም። እንዲህ ባለው ሰው ምክንያት ቤተ ክርስቲያን ስሟ እንደማይጎድፍ ክብሯ እንደማይቀንስ ሁሉን የሚያውቅ ጌታ አስቀድሞ አለማስገባት እየተቻለው ለይሁዳ እድሉን በመስጠት አስተምሮናልና በሚል ረቂቅ የሆነ ሀሳቡን እያነሳልን ነው የሚቀጥለው ዲያቆን ብርሃን አድማስ። ቅዱስ ሲኖዶስ ለእጃችሁ በትር አትያዙ የተባሉ ሐዋርያት ወራሽ እንጂ ሰይፍ ጎራዴና ዱላ ይዘው ክርስቶስን ለመያዝ የመጡ ዳዊት በመዝሙሩ አገቱኒ ከለባት ያላቸው ለምድራዊ ገዢዎች ፍላጎት የሚጮሁ የዚያ ዘመን አይሁድ ወራሽ እንዳልሆነ አውቃለሁ አምናለሁም። ቅዱስ ሲኖዶስ በአመፃው ምክንያት መልአከ እግዚአብሔር በሰይፍ እጁን የቀጣውን ታውፋንያን ንስሐውን ተቀብሎ በተአምራት እጁን መልሶ አመፀኛውን ወደ ትህትናና መታዘዝ የሚመልሱ የቅዱስ ጴጥሮስ ልጆች ስብስብ እንጂ እንደ አውሳቢዮስና ጉደኞቹ የመንግስታትን ጉልበት ተጠቅሞ ቤተ ክርስቲያንን የሚከፋፍሉ ሰዎች ስብስብ እንዳልሆነ አውቃለሁ። እንዲሆኑ እንዲኖርም እጠብቃለሁ። ቅዱስ ሲኖዶስ በመንፈስ ቅዱስ ገላጭነት እንደ ጠቢቡ ሰለሞን ረቂቅ ፍርድ ፈርዶ ሕዝቡን የእግዚአብሔርን መጋቢነት የሲኖዶስን መንፈስ ቅዱሳዊነት ሊያሳይ እንደሚተጋ እንጂ እንደ ኢሳይያስ የንጉሥ ድምፅ ፈርቶ እኔ ምን አገባኝ ብሎ ቤተ ክርስቲያንን ለኦዚያን ፍላጎት አሳልፎ በመስጠት ለምጻም የሆኑ ሰዎች ስብስብ እንዳልሆነ እንደማይሆን ሊሆንም እንደማይገባው አምናለሁ እጠብቃለሁም። ቅዱስ ሲኖዶስ የእግዚአብሔር መንግስት ለሁሉም ይዳረስ ዘንድ ተጨንቆና ተጠቦ እንደ ጳውሎስ እስከ ለዋሪቆን እንደ በርተሎሜዎስ በልአተ እንሰብ ያሉበት ድረስ ሄዶ ለማስተማር የሚያስቡ አባቶች ስብስብ እንጂ እንደ አካባቢ የልማት ድርጅቶች በየአካባቢው ህንፃ ለመስራት ግንብ ለማቆም የሚሯሯጡ ውሉደ ባቤል ደቂቀ ናምሩድ ስብስብ እንዳልሆነ አምናለሁ፣ ተስፋም አደርጋለሁ። ቅዱስ ሲኖዶስ ቄሳር ግቢ ቢገባ እዚያ ያሉትን ለውጦ እንደ ጳውሎስ ከቄሳር ቤት የሆኑ ሰላምታ ያቀርቡላቸዋል የሚሉ ጥቡዓን ስብስብ እንጂ እንደ ዴማስ በከተማ ውበት በቤተ መንግስት ግርማ ተሰልቦ ዓላማውን ለውጦ የሚኖር ከተሜዎች ስብስብ እንዳልሆነ እረዳለሁ፣ አምናለሁ። ቅዱስ ሲኖዶስ እንደ ዲዮስቆሮስ ጥርሱ እስኪረግፍ ቢደበደብ እንደ አትናቴዎስ 5 ጊዜ ቢሰደድ በትዕግስት መከራውን ተቀብለው ቤተ ክርስቲያንን የሚያሻግሩ ዓለም ትቷችኋል ቢባሉ ልክ እንደ አትናቴዎስ እኔ ዓለምን አልፈልገውም የሚሉ ልበ ሙሉዎች ስብስብ እንጂ በቤተ መንግስት ማዕድና ሽንገላ ልባቸው የሚማልል አባቶች ስብስብ እንዳልሆነ አውቃለሁ፣ እጠብቃለሁም። ቅዱስ ሲኖዶስ እንደ ሲሞን ገንዘባቸውን ይዘው እናንተ የያዛችሁትን ማዕረግ ሊያዝ ጓደኞቼ ከደረሱበት ልድረስ ብለው በእኔ ጊዜ ነው ወይም መመሪያ የሚወጣው እያሉ ዘመድ አዝማድ ስጦታ ሲይዘው በመላክ ውለታ ቆጥረው በማስታወስ የሚወተውቱ ሲሞናውያንን ገንዘብ ይጥፋ ሐሳብህም አይፈጸም እያሉ እነርሱን ትቶ ማቲያስን በይሁዳ ፈንታ በተካበት መንገድ ለመንፈስ ቅዱስ ማደሪያ የሚሆኑትን የሚሾም ወራሴ ጴጥሮስ ወሐዋርያት እንደሆነ አውቃለሁ አምናለሁም። ቅዱስ ሲኖዶስ ሠራዔ ሕግ ወፈጻሜ ሕግ የሆነውን ጌታቸውን የተከተሉ መጽሐፍ ሕግ የሆነችውን ቅድስት ቤተ ክርስቲያን ተልእኮ በሕገ እግዚአብሔር በቀኖና ቤተ ክርስቲያን የሚያስፈጽሙ አባቶች ስብስብ እንደሆነ አምናለሁ አውቃለሁም። ስለዚህ ነው በዘውትር ጸሎታችን ያለውን እንደ ሁሉም ክርስቲያኖች ሁሉ ዕለት ዕለት ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ብለው ያስተማሩንን የማምነው የምመሰክረው የምጸልየው። ቤተ ክርስቲያን ከጉባኤያት ከምክር ቤቶች ከስብሰባዎች ሁሉ በላይ የሆነችውን በተፈጥሯም በአሰራሯም በሂደቷም ከሁሉም በላይ በሆነው በጌታዋ በቤዛዋ በመድኃኒቷ እንዲጸንት የምትኖር ስለሆነችና መሆንም ስላለባት እንደሆነ አውቃለሁ አምናለሁም። ዲያቆን ብርሃን አድማስ ይቀጥላል። አንዳንድ ሰዎች ዘመን ሰጠን ጉልበት አገኘን ብለው ይህን አስትተው እንደ ጎሳ ምክር ቤት፣ እንደ ፌዴሬሽን ምክር ቤት፣ እንደ ወንድማማቾች እድር፣ እንደ ተወላጆች ማህበር እንደመሳሰሉት ቅርጽና መልክ ይዛ እንተላለ ኩሉ ጉባኤ መሆኗ ቀርቶ እንተ ታሕተ ኩሉ መንግስታት፣ ፓርቲያት፣ ብሔር ወጎሳ ወመማክርት እንድትሆን የሚፈልጉትን ሁሉ ነፍሴ አጥብቃ ትጸየፋለች። በሚቻለኝም ሁሉ እንደ አባቶቼ እንቃወማለሁ። እንዲህ እንዲሆን የሚመኝ የሚሰራ ካለም ክርስቶስን ረዳትና ጌታ አድርጌ ቅዱስ ጴጥሮስ ሲሞንን እንደረገመው እረግመዋለሁ። ከህብረቱ እንደለየውም ቢያንስ ራሴን ከእንዲህ ያለው ለያለሁ። የእኔ ጥያቄ ለሲኖዶስ፣ እኔ ቅዱስ ሲኖዶስን የምጠይቀው የመብት ጥያቄ የለኝም። ቅዱስ ሲኖዶስ የታዛዦች የአገልጋዮች ጉባኤ እንጂ የባለስልጣናት ምክር ቤት አይደለምና። እኔ ቅዱስ ሲኖዶስን የምጠይቀው የአካባቢ፣ የጎሳ፣ ቋንቋ የመሳሰሉት የውክልና ጥያቄም የለኝም። የሰማያውያን የመላእክት ወንድሞች የሆኑ ይህን ዓለም የካዱ አባቶቼ ጉባኤ ነውና ቅዱስ ሲኖዶስን የምጠይቀው የእገሌ ሾም የእገሌ አይሾም ጥያቄም የለኝም። ጥያቄ የሕግና የስርዓት እንጂ የመብትና የፖለቲካ አይደለምና። ቅዱስ ሲኖዶስ አማኞች እንደ ፓርቲ ያቋቋሙት በፈለጉ ጊዜ ሕጉን ቀይረው ዘመን የወለደውን ንጉሥ የወደደውን አስመስለው የሚሰሩት ተራ ተቋም እንዳልሆነ ስማር ኖሬያለሁ። በዓለም ባሉት ጥንታውያን አብያተ ክርስቲያናት ሁሉም እንዲህ እንዳልሆነ አውቃለሁ አያለሁምና ምንም አይነት የመብት ጥያቄ የለኝም። የመብት ጥያቄ ያለው ክርስቲያን ሆኖ ሊኖር የሚችል የለምና። የእኔ ጥያቄ መዳኑ በቤተ ክርስቲያን ሊፈጸምለት እንደሚሻ አንድ ኃጢአተኛና ደካማ ሲኖዶሴ ሲኖዶስ ቤተ ክርስቲያንን ቤተ ክርስቲያን ሆና ማየት ብቻ ነው። ቤተ ክርስቲያንን መገለጫዋን ቅዱስ ሲኖዶስን በሌላው እንዳደረጉት ኢትዮጵያን ይምሰል በሚል ሽፋን ምክር ቤት ይምሰል፣ የጎሳ ውክልና ምጥጥን ስሌት ይጠቀም የሚሉትን የምቃወመው ቤተ ክርስቲያን ቤተ ክርስቲያን እንድትሆን የልጅነት ድምፄን ክርስቲያናዊ ግዴታዬን ለመወጣት ብቻ ነው። መብት በሚል አደገኛ የፖለቲካ ቃል በር አስከፍቶ ሲኖዶስን የጎሳ ምክር ቤት፣ ቤተ ክርስቲያንንም የድህነት ቤት፣ የፍጥረት ሁሉ መጠጊያ መረኖ መሆኗን አስጥሎ ጥቅመ ሰናዖር ሃይመተ ፈርዖን ሆኖ እንድትቆጠርና ከጌታ ከክርስቶስ ከብልቶቿ ከንጹሐን ምዕመናን ለመለየት የሚደረገው ጥረት የምቃወመው ሊቀርብ የሚገባው ጥያቄ የሕግና የስርዓት እንጂ የመብትና የፖለቲካ ሊሆን ስለማይገባው ነው። ባለፈው ጊዜ በሻሸመኔና በተለያዩ አካባቢዎች የተገደሉ፣ አካላቸው የጎደለ፣ የታሰሩ፣ የተገረፉና አሁንም የሚታሰሩ፣ ቤተ ክርስቲያናቸው እስካሁን የተዘጋባቸው፣ በአዲስ አበባ እንኳን ከስራቸው ተፈናቅለው በደስታ የተቀበሉት ጥያቄያቸው የድህነት የሕግ የስርዓት ይከበር ጥያቄ ስለሆነ እንጂ የመብትማ ቢሆን እንዲህ አይሆንም ነበር። እነዚህ ሁሉ ጥያቄያቸው ቤተ ክርስቲያናቸውን ከወንበዴዎች በጎቹንም ከተኩላ ጠብቃችሁ አድኑን የሚል ትሁትና የመጨረሻ አነስተኛ ጥያቄ ነው። የኔም ጥያቄ ድህነት ፈልገው የመጡ ምዕመናን የጌታን ደም ሰጥተው በማዳን ፈንታ የምዕመናን ደም ላፈሰሱ፣ በልተው ላልጠገቡ፣ ለተራቡ ተኩላዎች ሰጥታችሁ አታስበሉን፣ ይልቁንም ድህነታቸውን ሽተው ለሚያድኑን እረኞች አብቁን የሚል ብቻ ነው። ዲያቆን ብርሃን አድማስ ጥያቄውን ለቅዱስ ሲኖዶስ ይቀጥላል። አባቶቼ፣ የምታመልኩት የምታገለግሉት፣ እኔም ኃጢአተኛውና ደካማው የማመልከው ላገለግለውም የምመኘው ሕያው እግዚአብሔር በሚያውቀው ጥያቄ አንድና አንድ ብቻ ነው። ሲመተ ኤጲስቆጶሳትም ሆነ ማንኛውም ነገር በሕግና በስርዓት ቀኖናውን መሰረት ባደረገ ለማንም በማያዘነብል ለምዕመናን ድህነትና ለቤተ ክርስቲያን እድገት እንጂ ለፓርቲዎችና ለፖለቲከኞች መሳሪያ ባልሆነ ግልጽና ሁሉም ሊያውቀው በሚችል በሲኖዶስ በጸደቀ የምርጫ መመሪያና ባለማላት በተመሰከረላቸው አስፈጻሚ ኮሚቴ አባላት ሲፈጸም፣ ሕግ ስርዓት ሲተገበር የማየት የልጅነት ጥያቄ ብቻ ነው። በእኛ ዘመን ለምን ሕግ ይወጣል፣ ቀኖናስ ለምን ይጠበቃል የሚል ድምፅ ለሚሰሙት እንዴት ይረብሻል። በእውነት ይህ ድምፅ ይሰማል የሚል እምነት ባይኖረኝም መረበሹን አለመናገር ግን ድምፃቸውን እንደ አማራጭ ማስቆጠር መስሎ ስለተሰማኝ ከፊል የተስማማው ስለመሰለኝ ነው ያነሳሁት እንጂ ይደረጋል ብዬም አላስብም። ጥያቄ ቅዱስ ሲኖዶስ በዓላማው በክብሩ ጸንቶ እንዲኖር ቅዱስ ጳውሎስ የሚያውኳችሁ ይቆረጡ እንዳለው ቀኖና ቤተ ክርስቲያንን ለመጣልና ቤተ ክርስቲያንን ለማወክ ያሰፈሰፉ ሁሉ በሕግ ተቆርጠው እንዲወድቁ ብቻ ነው። ጥያቄ ቤተ ክርስቲያንን ተሳታፊዎች የሚዘውሯት ተራ ምድራዊ ተቋም ሳትሆን ሰማያዊ መልኳን ይዛ እንድትጸና ሕግ ስርዓቷ ይከበር የሚል ብቻ ነው። ጥያቄ አሳሳቾች በሚፈጽሙት ችግር ምዕመናን እንዳይረበሹ ለድህነታቸውን መሰናክል እንዳይበዛ ቀኖና ቤተ ክርስቲያን ይከበር የሚል የልጅነት ጥያቄ ብቻ ነው። ይህን መጠየቅ ካልቻልኩማ ምኑን ልጇ ሆንኩት? ስማር የኖርኩትስ ምን ይጠቅመኛል? ለድህነት ካልሆነስ ምን ይረዳኛል? ቤተ ክርስቲያን የቤተ ክርስቲያን ካልሆነችስ ምን ይጠቅመኛል? ፓርቲማ መቸገረኝ፣ ሕግ ጥሰትና ድፍረትማ በዓለም ሁሉ ሞልቶ የለ። ከዚህ ሁሉ የጥፋት ባህር ቀስፋ የምታሻግር መርከቤን ሸንቁረው ውሃውን አስገብተው አብረን እናስጥም ሲሉኝ ዝም ካልኩኝማ ምኑን ሰው ሆንኩኝ? የተርሴስ ተጓዦች የተጨነቁትን ያህል ካልተጨነኩኝ ምን እጠቅማለሁ? እነሱ እንዳደረጉት ለመርከቢቱ የከበደውን ነገር ባላውቀው እንኳን ሸክም ካልቀነስኩ ምን እረባለሁ? እየተኛውን ካልቀሰቀስኩ፣ ወደ አምላክ ጩህ ካላልኩኝ ከእነዚህ የተጓዦች የማንስ እጅግ ምስኪን አልሆንምን? ስለዚህ የእኔ ጥያቄ የድነት እንጂ የመብት ጥያቄ አይደለም። የመብት ጥያቄዎችንማ መስማት አልፈልግም። እርሱ ለፖለቲካ፣ ለድርጅት፣ ለዚህ ዓለም ሰው ሰራሽ ተቋም እንጂ እግዚአብሔር ለመሰረታት ፍጽምትና ለነውር እንድትሆን ላደረጋት ቤተ ክርስቲያን የመብት ጥያቄ የለኝም፣ ሊኖረኝም ፈጽሞ አይችልም። የእኔ ጥያቄ እንተላለ ኩሉን እንተታተ ኩሉ ሊያደርጉ የመጡትን በሕግ በስርዓት ቆርጣችሁ መርከባችንን ከሚያናውጥ ማዕበል ቀስፋችሁ አድኑን የሚል የድህነት፣ የሕግ፣ የስርዓት ጥያቄ ብቻ ነው። በዚህ የምትቀየሙ ሁሉ ሳላውቅ የበደልኳችሁ ካላችሁም ይቅር በሉኝ፣ እንድትድን ለምን ትጠይቃለህ ግን አትበሉኝ፣ እንድድን በወልደ እግዚአብሔር ሞት ተጠርቻለሁና በማለት እጅግ ግሩም የሆነ ሀሳቡን ዲያቆን ብርሃን አድማስ አካፍሎናል። በስተመጨረሻም የሚመጣው ዓለም ቋንቋ ይለናል ዲያቆን አቤል ካሳሁን። ስለ እርሱ ለመናገር እጅግ ከባድ ነው። የማይታይ አካል በእጁ ጠቁሞ ለማሳየት የመሞከር ያህል አስቸጋሪ ነገር ነው። ስለ ዝምታ እንዴት የእርሱ ተቃራኒ በሆነው ንግግር ልታብራራ ትችላለህ? ዝምታን በሚገባ ሊገልጽ የሚችለው አንድ ነገር ቢኖር ራሱ ዝምታ ነው። ዝምታ በቃል የማናብራራው በተግባር የምንገልጠው ሕይወት ነው። ሕይወት ነው ሲባል እንዲሁ እንዳይመስል ያውም ግርማ የሚያላብስ ነዋ። ዝም ያለን እንኳን ሰው መናፍስት ይፈሩታል። ዝም የሚል ሰውን አጋንንት ይፈሩታል። ምክንያቱም የልቡ ሀሳብ ምን እንደሆነ ከከንፈሩ ላይ አይሰሙምና ምን ሊያደርግ ይሆን እያሉ ሲጨነቁ እንዲኖሩ ያደርጋቸዋል። በአንደበቱ የሚፈጥን ግን ያሰበውን በጎ ሀሳብና ገና ሳይጀምር ሰይጣን ሰምቶ ያሰነካክልበታል። ለሰይጣን እንዲህ ያለውን ሰው ከመጣል በላይ የሚቀለው ምንም አይነት ስራ የለውምና አባ ኒለስ እንደሚለውም የጠላት ቀስቶች ጸጥታ የሚወደውን ሰው አይነኩትም፣ በተጨናነቀው ጎዳና መንገዱን ያደረገ ግን ደጋግሞ ሳይቆስል አይቀርም። ጫጫታና ሁከት በነገሰበት በዚህ ዓለም ንግግር ሰው ሁሉ የሚግባባበት ቋንቋ ነው። የማይናገር ሰው እንደ ሞኝ ወይንም ፈዛዛ ተደርጎ ሊቆጠር ይችላል። በእርግጥ ለተፈቀደለት ዓላማና መጠን ብናውለው ኖሮ ንግግር ግሩም የፈጣሪያችን ስጦታ ነበር። መናገር በራሱ እኮ ተአምር ነው ይለናል። በምድር ላይ ከሚንቀሳቀሱት ግዙፋን ፍጥረታት መካከል ነባቢው የሰው ልጅ ብቻ ነው። ምን ያደርጋል በጎን ለክፋት መልካሙን ለጥፋት ብናውለው ከንግግር ይልቅ ዝምታ የሚበልጥ ምግባር ሆነ። ንግግር በዚህ ዓለም ያለ መግባቢያ ሲሆን፣ ዝምታ ግን ከሞት በኋላ በሚመጣው ዓለም ያለ ቋንቋ ሆነ። ከሞት በኋላ ያለችውን ዓለም ጣዕም ሳትሞት መቅመስ ትፈልጋለህን? እንግዲያውስ መንገዱን በዝምታ ጀምር። የሀገሩን ቋንቋ የማያውቅ ሰው ለሀገሩ ባዳ እንደሚሆነው የሰማይ ቋንቋ ዝምታን በዚህ ምድር ያልተለማመደ ሰው በሚመጣው ዓለም እንግዳ ይሆናል በሚል እጅግ በጣም ግሩም የሆነ ሀሳቡን ነው ዲያቆን አቤል ካሳሁን ያስተላለፈልን። እንግዲህ ዲያቆን አቤል ካሳሁን በተለያዩ ሀሳቦች ላይ በማህበራዊ ድረገጽ ላይ አጫጭር ሀሳቦችን እንደዚሁም ደግሞ በማህበራዊ ድረገጽ ላይ አጫጭር ሀሳቦችን በምስል ድምፅም የሚለግሰን እጅግ ግሩም የሆነ መምህራችን ነው። ቃለ ሕይወት ያሰማልን እያልን በዚሁ እናጠናቅቃለን ማለት ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።